ይህ አዋዜ ነው። አይሲስ ተብሎ የሚታወቀው አረመኔያዊ የሃይማኖት ድርጅት ዓለም የጠላና የተንገሸገሸበትን ቆሻሻ ካራውን ተራውን ጠብቆ በኢትዮጵያ አንገት ላይ አሳረፈ። በሊቢያ በረሃና በሜዲትራኒያን ዳርቻ ላይ አረደን፣ ረፈረፈን። የኢትዮጵያ ክርስቲያን የሆኑ 28 ንጹሐን ተገደሉ። በዘመነ ባራክ ሁሴን ኦባማ አሜሪካና ለሌሎች ሕይወት ደንታ በሌላት ነጋዴ ቻይና ዘመን የንጹሐን ደም እንደ ጅረት መፍሰሱ ወግ ሆኗል። የአረመኔዎቹና የሚያቅለሸልሱት አይሲሶች በጥንታዊቷ ቤተ ክርስቲያን ምዕመናን ላይ ካራቸው መመዘዙ ኢትዮጵያ ራሷን አውቃ ነቅታ ጠላቶቿን እንድታደባይ የሚያደነድናት እንጂ ቅስሟን የሚሰብረው አይሆንም። የሜዲትራኒያን ባህር፣ የሳውዲ አረቢያ ግፍ፣ የዙሎች ገጀራ፣ አሁን ደግሞ የአይሲሶች ካራ ኢትዮጵያውያንን በየስፍራው እያደናቸው ነው። ሃይማኖት ሳይለይ ክርስቲያን፣ ሙስሊም ኢትዮጵያውያን ናቸው የስደት መከራ ገፈት ቀማሾች። ባለሙያዎች ጣልቃ ገብተው ቁጥር ሊደምሩ ሁኔታውን ሊያሰሉ ይገባል። የ1977ቱን ድርቅ ያህል ስደት እየጎዳን የሆን ኢትዮጵያውያንን መነሳት ያለበት ጥያቄ ነው። ዛሬም በፈረደበት ሜዲትራኒያን ውስጥ በአሳ መጫኛ ጀልባ ውስጥ 700ዎች ውሃ በልቷቸዋል። አውሮፓ የነፍስ አድን ጥረት እያደረገ ነው በመርከብና በሄሊኮፕተር። የሮማው ጳጳስ በነገሩ በጽኑ በማዘዝ ረሃብ ረሃብ ያነወዛቸው ጦርነት ያሳደዳቸው ወገኖች ናቸው በማለት ገልጸዋቸዋል። ብሔራዊ ማንነታችን ትርጉም ሊሰጥና ሊያኖረን ይገባል። የአይሲስ 29 ደቂቃ ቪዲዮ እንደሚያሳየው 12 ኢትዮጵያውያኖች በሜዲትራኒያን ባህር ዳርቻ ከዚህ ቀደም ግብጾችን ባደረጉበት ሁኔታ ደማቸውን አንገታቸውን እየቀሉ ከባህሩ ጋር ቀላቀሉት። 16ቱን ደግሞ ጭልጥ ያለ በረሃ ላይ ግንባር ግንባራቸውን በጥይት እየነዳደሉ ጣሏቸው። በዚህ የቆሪጦች ስራ ማንም ሰው አይፈታም። ኢትዮጵያውያን ክርስቲያኖችና ሙስሊሞች ሺህ ዓመታት የጸና አንድነትና ፍቅር ያለን ሕዝቦች ነን። አብረን የበላን አንዳችን ለሌላው ወገን የሆንን ማንም እስልምናንም ሆነ ክርስትናን ሊያስተምረን የማይችል ከራሳቸው ከነቢያቱ የተቀበልንና የተባረክን ሕዝቦች ነን። እንዲህ አይነቱ ድርጊት በሁለታችንም ቅዱስ ቦታዎች በአብያተ ክርስቲያናትና በመስጊዶቻችን የተቀሉትን የተረሸኑትን ወገኖቻችንን ጸሎተ ፍትሐት በማድረግ ነፍሳቸውን እግዚአብሔር እንዲቀበለው እናከብራቸዋለን ብሎ አዋዜ ትልቅ ተስፋ አለው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የመሪነቱን ሚና እንደምትጫወትም ያምናል። የታረድነው ኢትዮጵያውያንን ክርስቲያንና ሙስሊሞች። ኢትዮጵያ ትልቅ ናት። ትልቅ ስለሆነችም ነው መከራዋ ትልቅ የሆነው። ኢትዮጵያን እግዚአብሔር ይባርክ። ይህ አዋዜ ነው።